ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። እንዴት ናችሁልን? ለዛሬም በቅርብ ተሰርቶ ለእይታ የበቃ action ልብ አንጠልጣይ ፊልም ዘውግ የያዘውን እውቅ እውቅ ታዋቂ ተዋናይ አሪፍ አድርገው የተወኑበትን ምርጥና ገራሚ movie ማመጣንላችሁ። ርዕሱም The Amateur ይሰኛል። እኛም አይተን የምርም የወደድነው movie ነው። ይመቻችሁ። እንደተለመደው ግን like እንዲሁም ይህንን አፍሪ ፊልምስ ፊልም ወዳጅ ቲዩብንም subscribe እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ይህ ቀውጢ ፊልም የሚጀምረው ዋናው ገጸ ባህሪያችን ቻርሊ ሂለር የተባለው ወጣት ግለሰብ የቤቱ ጋራዥ ላይ አንዲት ትንሽ የምትገጣጠም ጀት መሳይም ነገር እየገጣጠመ ይህንን ጀት አድሶ በቅርብ ለደረሰው የሚስቱ የሳራ ልደትም እንደ ስጦታ ሊሰጣት እንዳሰበ እየተረዳን፣ ሚስቱ ሳራም ወደ እሱም መታ ጠርታ እሷም ለስራ ጉዳይ ለ5 ቀናት ወደ ሀገረ ኢንግላንድ ለንደን ከተማ ልትበርም ስለሆነም እያዘነች አብሯት እንዲመጣም እየጠየቀችው፣ እሱ ሁሌ የሚያፈላላት ቡና ሳትጠጣ እንዴት 5 ቀን እንደሚገፋላት አዝናም ትነግሯለች። አስከትላም ና አብረከኝ እንሂድ ብትለውም ቻርሊ ግን እዚህ ቢሮም ላይ ብዙ ስራም እንዳለበትና ቀጣይ ግን ለስራ ስትሄድ አብሯት እንደሚሄድ ቃል ገብቶላት የሚወዳት ሚስቱን በአይኑ እያየ መኪና ውስጥም ስትገባ በአይኑ እየሸኘ እየተከተለ እሷ ፎቶ እያነሳችው እያዘነ በናፍቆት ለ5 ቀናት ላይገናኙ ይሰናበታታል። ከሰዓታትም በኋላ ቻርሊም ወደ ስራ ቦታም አምርቶ እኛም ስራው ቦታ ቨርጂኒያ ከተማ ላይ የሚገኝ የሲአይኤ ዋና መቀመጫ ቢሮ ላይ እንደሆነም እያየን ስራውም ለሲአይኤዎች decrypt እና የ data analyst ስራም ላይ ይሰራል። ውስጥም እንደገባ አንድ ሌላ የሲአይኤ agent የመስክ ስራዎችን የሚሰራ ቅጽል ስሙ The Bear የተሰኘ ጠብደል ግለሰብ አግኝቶት The Bear ም ድሮ ተልእኮ ላይ ያለ አደጋ ውስጥ ወድቆ ቻርሊ በስልክ እየመራ ከጉድ ስላወጣው አሁን ለሱ ክብር እንዳለው ሲናገር እንሰማለን። በቀጣይ ቻርሊም የራሱን መታወቂያም ተጠቅሞ በሊፍት ቢሮ ወዳለበት ደረጃም ያመራል። ልክ ወደ ቢሮም ሲገባ ከላይም የተገጣጠሙ የካሜራ ቴክኖሎጂ ሙሉ ሰውነቱን scan አድርገው ምንም አይነት የተለየና አደጋ ያልሆነ ነገር እንዳልያዙም ያጣራሉ። Wow! እኛም እነዚህ ቴክኖሎጂዎች ሳይቀሩ በራሱ በቻርሊን እንደተገጣጠሙም እየተረዳን ቻርሊም ወደ ስራ ገበታውም ገብቶ ከአንድ ኢንኩሊን ከተባለና እሱ ራሱ ቻርሊ ራሱ በኦንላይን ብቻ ከሚያውቀው ማንነቱን ከደበቀ hacker ም በለው ከእንደዛ አይነት ሰው ጋርም እንደሚያወራና ኢንኩሊን የተባለውም ግለሰብ አሁን ላይ የተለያዩ ጠቃሚ መረጃዎችን ለቻርሊ እየሰጠ ገንዘብ እንደሚያገኝ እየተረዳን ለዛሬም አንዳንድ የራሱ ሲአይኤ የሚመለከቱ ፋይሎችም ልኮለት እነዚህ ፋይሎች በጣም ከባድና ለኤጀንሲያችሁ ሳይቀር አስጊ ናቸውም ይለዋል። ቻርሊም እየተደናገጠም እየተገረመም እንደተለመደው ግን የኢንኩሊንን አድራሻና ማንነት ለማጣራት ቢሞክርም ለ5 ዓመት እንዳቃተው አሁንም ያቅተዋል። በመቀጠልም የ coding ችሎታውን ተጠቅሞ የተላከለትን የኢንኩሊን የተዘጋጉ ፋይሎችን ለመክፈት ይታገላል። ምሳ ሰዓት ላይም ከሌሎች ባልደረቦቹ ጋር የስራም ባልደረቦቹ ጋር አብሮም ሆኖ ምሳም ይመገባሉ። The Bear ም እንደለመደው ወደ እሱ መጥቶ ሲያወራውና ሲያመሰግነው ቻርሊም ሕይወቱን ድሮ ላይ አትርፌለት ነው እያለ ለስራ ባልደረቦቹ ይናገራል። ወደ ስራውም ተመልሶ ያንን ከኢንኩሊን የተላከለትን ፋይል ለመክፈት እየታገለ ከሚስቱ ተደውሎለት ለንደን እንደገባችም ትነግሯለች። እሱ ግን ቀድሞ መከታተያ ስልኳም ላይ ስለገጠመባት እንዳወቀም ነግሯት አሁን ስራም ላይ ስለሆነ በኋላ በደንብ እናወራለንም በሚል ስልኩም ያበቃል። ቻርሊም የተዘጋውን ፋይል ለመክፈት የተሻለ ኮምፒውተርና access የሚያገኝበት ሌላ ቢሮ ገብቶ ሞክሮት በስተመጨረሻ ግን ከፍቶ ሲያየው በጣም የሚረብሽ ነገር ያያል። ያየውም በቅርብ የተደረገ የድሮን ጥቃት ላይ ሰዎችም ተገለው በብዙ ሺህ የሚቆጠሩ ሰዎች እንደተገደሉ፣ ግን ያ የሆነው በድሮን ጥቃት ሳይሆን አንድ አሸባሪ አጥፍቶ ጠፊ የሆነ ሰው ፈንጂ አፈንድቶ ነው የተባለ ቢሆንም የድሮን ጥቃት እንደተደረገና ይህን የድሮን ጥቃት ደግሞ ያዘዙት የ Danish ባለስልጣናትና የአሜሪካን ባለስልጣናት እንደሆኑም አሁን ላይ ቻርሊ ይህን ሁላ ሚስጥርም አይቶ ከዛም ደግሞ ሳይብስ የራሱ እዛው ሲአይኤ ውስጥ አለቃው የሆነው Chief ሞርም እጅ እንዳለበት ቻርሊም አይቶ ይደናገጣል። በለው ከስራ በኋላ ይህ ነገር እና ጭንቀቱ ቀለል ካለኝም በሚል ወደ ሚስቱ ሳራ ቢደውልም ሳታነሳለትም ቀርታ እንደናፈቀችው የድምፅ መልእክት አስቀምጦላት ይተኛል። በቀጣይ ቀን እንደለመደው ወደ ስራ ቦታም ሀገር ሰላም ብሎ ቢያመራም እዛም ሲደርስ አለቃው Chief ሞርም ተቀብሎት እላይ ወዳለ የሁሉም አለቃ የሆነች ዳይሬክተር ኦብራይን ቢሮም ወስዶ ቻርሊንም ስለ ትናንቱ ስለ ሚስጥሩ ጉዳይ ሊያወሩት ቢመስለውም ባልጠበቀው መልኩ እነሱ ግን የለንደን ስብሰባ አካባቢ በተነሳ የአሸባሪዎች ጥቃት ብዙ ሰዎች እንደተገደሉና ከዛም ውስጥ አንዷ የእሱ ሚስት ሳራም እንደሆነች ይነግሩታል።
እርፍ። ይህን የሰማው ቻርሊም ማመን እያቃተው ደንዞም ሲቀር በዜናም የተፈጠረውን እያሳዩት የስብሰባው አዳራሽ አቅራቢያ ያለ ሆቴል ላይም አሸባሪዎች ሰብረው ገብተው ሰዎችን አግተው ወደ አስፓልት አውጥተው እዛም ውስጥ ሳራም ነበረችና በአንዱ አሸባሪም መሀል አስፓልት ላይ ተተኩሶባት ስትገደል ቻርሊም በአይኑ በብረቱም አይቶ እንደዛ መሞቷንም እያየ ማመን ቢከብደውም ያረጋግጣል። በዚህም ቻርሊ ልቡ ተሰብሮ ሀዘኑን ለመወጣትና ብቻውን ለመሆን ወደ ቤቱም ቢሄድ ዜናውን የሰሙ አንዳንድ ጋዜጠኞች ቤቱን በር ከበው አዲስ መረጃ ለመለቃቀም ሲሞክሩ እሱም ፊት ነስቷቸው ወደ ቤቱም ገብቶ ሻወሩንም እየወሳሰደ ሀዘኑንም ይወጣል። በቀጣይ ቀን ግን በቀጥታ ወደ ስራ ቦታ አምርቶ አለቃው Chief ሞርንና የሲአይኤ ዋና አማካሪ ነው የሚባለውን ካሌብ የተባለውን ግለሰብ እያወራቸው እንዴት እዛ ኢንግላንድ ላይ እዛ ስብሰባ ቦታ ላይ ጥብቅ የካሜራ ቁጥጥር ባለበት ቦታ አሸባሪዎቹ ገብተው ገደሏቸው። ይህን ነገር በደንብ እንዳጣራ ስራውን ለእኔ ስጡኝ ቢልም እነሱ ግን ያ ያንተ ስራ አይደለም፣ እሱን ትተህ ሀዘንክና ጭንቀት ላይ ተጨነቅም ብለው ይመልሱለታል። የሳራ ሬሳና እቃዎችም ወደ ሀገሯ አሜሪካም ተመልሶ ለባሏ ቻርሊም ይሰጣል። ቻርሊም እሷን ቀብሮ እቃዎቿንም ሲመለከት ስትመጣ ለእሱ ልሰጠው የነበረው አንድ ስጦታና ጽሑፍም አይቶ ከውስጥም የጻፈችለትን ሚስጥራዊ ደብዳቤ አግኝቶ ከፍቶም ሲያነበው እንባውን መቆጣጠር አቅቶት ያነባል። ወዲያውም ግን ስለ ጥቃቱ ዜናዎች እየከፋፈተ ለማጣራት ቢሞክርም የሚስቱ ከመገደሏ በፊት ያሳየችው ፍራቻ እያንገበገበው እንዲፈርታ ማየት ስላላስቻለው ማየቱን ያቆማል። ወዲያው ስራ ቦታም ሲመለስ ሚስቱ ታግታ የተገደለችበት ሆቴል ላይ ያለ የካሜራ መከታተያ ቅጂ እንዲሁም አቅራቢያው ላይ ያለ መንገድ መከታተያ ካሜራ ቅጂ ሁላ በኮምፒውተር ችሎታው በድብቅ hack አድርጎ እጁ አስገብቶ እንዳለ የተፈጠረውን ነገር ከጅምሩ ጀምሮ አይቶ አራቱን አጋቾችም ስብሰባው ወደሚደረግበት አዳራሽ ስንት ሰዓት እንደገቡ፣ እንዴት እንደገቡ፣ እዛ ያለውን ጠባቂ ስንት ሰዓት እንደገደሉና ወደ አዳራሹ ገብተው በጥብጠው ሰዎችን መግደል መያዝ እንደጀመሩ ሁላ ሰዓቱን ከነማንነታቸው መረጃውን በቪዲዮም አግኝቶ ለአለቃዎቹ ወስዶም እያሳየ ምንም ያህል አሸባሪዎቹ ራሳቸውን በማስክ የከለሉ ቢሆኑም ቻርሊ ግን በድምፅና በተለያዩ የማጣሪያ ቴክኖሎጂ ተጠቅሞ የአራቱን አሸባሪዎች ማንነት እንደደረሰበት ይናገራል። የመጀመሪያው ሚስካ ፕላሲች የተባለ ራሽያ ሲሆን ሁለተኛው የሳውዝ አፍሪካ ልዩ ኃይል ወታደር የነበረ አሁን ሀገሩን ከድቶ እሱም ለራሱ የህገ ወጥ መሳሪያ አዘዋዋሪ የሆነ ላውረንስ ኢሊሽ መሆኑንም እንደደረሰበት፣ ሶስተኛው ደግሞ ሚስቱ ላይ ሽጉጥ ደቅኖ የተኮሰባት ዋና ወታደርነት ሰልጥኖ ሀገሩን ከድቶ ለሌላ ሀገር ሲያገለግል የነበረ ሆረስት ሺለርም ሲባል የመጨረሻዋ በፊት እንዲሁ ለአሜሪካ መንግስት ሰራ የነበረች አሁን ፈረንሳይ ፓሪስ የምትገኝ ግሬቸን የተባለች ሴት መሆናቸውንም ደርሶበት ያገኘውን ሁላም ያሳያል። ግን አለቆቹ ሞርና ካሌብ ግን ይህንን ሁላ ቀድመው ደርሰውበት እንደነበርም እየተረዳን ለቻርሊም አንተ ይህንን ትተክ ለጭንቀትክና ለሐዘንክ therapy ጋር ሂድ እያሉ ነገሩን ውድቅ አድርገውበት ይሸኙታል። ቻርሊም ቢበሳጭም ወደ ተባለው therapy አምርቶ እየተመከረ ስለ ሚስቱ እንዲተውና ሞቷን አምኖ ተቀብሎ ህይወቱን በሰላም እንዲቀጥል ቢናገረውም እሱ ግን በጭራሽ የዛኔም ስብሰባው ላይ አብሬያት ልሄድ ይገባ ነበር በሚል እየተበሳጨ ይናገራል። በቀጣይ ቀን ስራ ቦታም እንደሄደ ወደ ውስጥ ደብቆ አንዲት ፋይል መገልበጫ memory አስገብቶ በድብቅ ሳይታይ የሲአይኤ ፋይሎችን ኮፒም አድርጎ ገልብጦም ይወጣል። አመሻሽ ላይም አንድ መጠጥ ቤት ባር ውስጥ ተቀምጦ መጠጥ አቅራቢው ዕቃ ሊያመጣም ሲሄድ ቻርሊም እዛው ያለውን የሙዚቃ ማጫወቻ መሳሪያም አተኩሮም ሲያይ እያየ ነው። ሲነጋለት በቀጥታ ወደ አለቆቹ Chief ሞርና ካሌብ ጋር በድጋሚ አምርቶ ያገኘውን ኮፒም አድርጎ የሰረቀውን የሲአይኤ ፋይል በተለይ የ Chief ሞር እጅ ያለበትን ያንን በድሮን ፍንዳታ ብዙ ሰዎችን ገለው ግን አጥፍቶ ጠፊን ያጠፋችሁ ብለው የዋሹትን ፋይሎችንም እያሳየ ይህንን ደባብቃችሁ አልፋችሁታል። ይህ ፋይል ታዲያ ከዚህ በኋላ እኔን የምፈልገውን ነገር ካላደረጋችሁ ፋይሉን የያዘው ኮምፒውተር ላይ በየ5 ሰዓቱ የሚገባ ኮድ አለ። ያንን እኔ ካላስገባው ሙሉ ፋይሉ ለጋዜጠኞች ለበላዮቻችሁ ይበተናል ብሎ አስፈራርቶ እኔ የምፈልገው የሲአይኤ የውጭ መስክ agent የሆነም ሰው እኔ እንዲያሰለጥነኝ የውሸት ፓስፖርት፣ ሽጉጥ፣ ገንዘብና እንዲሁም በስተመጨረሻ የሚስቴ ገዳዮች የሆኑትን አሸባሪዎች የተረጋገጠ ማንነታቸውን እንድሰጡኝ ብቻ እፈልጋለሁ ብሎም ያስገድዳቸዋል።
አለቆቹም ታዲያ እየቀለደ ቢመስላቸውም የምሩ መሆኑን ፋይሉን እያሳየ ያረጋግጥላቸዋል። እነሱም አማራጭ ስለሌላቸው በስተመጨረሻም ይስማማሉ። ቻርሊም ከዛ እንደወጣ በሰራው ጀብድም ለራሱ እየተገረመ በጣም ፈርቶና ተጨንቆ ስለነበረ መኪና ውስጥ ገብቶም ሲያስመልስ እናየዋለን። አለቆቹም ቻርሊ ሁሉንም ፋይል አላገኘም፣ ካገኘስ እንዴት ኮፒ አድርጎ ከዚህ ቦታ ይዞት ወጣም ብለው ያጣሩ። ቻርሊም መጀመሪያ ፋይሎቹን ወደ ፕሪንተሩም ልኮ ከዛም ወደ ውስጥ ደብቆ ባስገባው memory ም አድርጎ እንደገለበጠና በቅርብ magnetic jacket ገዝቶ መርማሪ ቴክኖሎጂዎቹን በዛ ታሎ ሲፈተሽም ምንም ሳያስጠረጥር ሰርቆ እንደወጣም ያረጋግጣሉ። ጉደኛው ቻርሊም ታዲያ በቀጥታ ወደሚሰለጥንበት ቦታም አምርቶ በራሱ በ Chief ሞር በኩል የተቀጠረለት አንድ ኮሎኔል ሄንደርሰን የተባለ በፊት ላይ ሲአይኤ ይሰራ ነበረ ግለሰብ ጋር አምርቶ ወደ ስልጠናም ይገባል። በመጀመሪያ ቻርሊም ሽጉጥ ራሱ መተኮስ እንደከበደው እያየ ነው። በቀጣይ ልምምድ ላይ ግን የቤት ውስጥ ቦምብም የመገጣጠም ልምምድ ሲሰጠው በሚገርም ፍጥነትና ብቃት ሲጨራርሰው ሄንደርሰንም ችሎታውን እያየ ይገረማል። ከሽጉጥ ይበልጥ ቦምብም ላይ ጎበዝ እንደሆነም ይነግረዋል። ቻርሊም እንዳዘዘው fake ፓስፖርቱና የአሸባሪዎቹ ይበልጥ መረጃም ተሰጥቶትም ከዛ ቦታም ይወጣል። የሲአይኤ ጣቢያም ላይ ቻርሊ የወሰደው ፋይልን የት አድርጎት ነው የሚለውን የሚከታተል አዲስ ቡድንም ተዋቅሮ ሁሌ ቻርሊ አንድ መጠጥ ቤት ላይም እንደሚያዘወትር ደርሰውበት ወደዛም ቦታ አምርተው የሙዚቃ ማጫወቻውን መሳሪያ አይተው ተጠራጥረው ሲበረብሩት ውስጥ ያለ አንድ ሲዲም አግኝተው ያ ሲዲም ሊያስቀምጡት ይሆናል በሚል ይወስዱታል። አመሻሽ ላይም ቻርሊ ጋር እያሰለጠነው ያለው ሄንደርሰንም የተኛበት ክፍል ድረስም ገብቶ አስደንግጦት አንተን ሳይክ ገዳይ አይደለክም፣ ስለዚህ ይህ ተልእኮ ይቅርብክ ቢለውም ቻርሊ ግን የሚስቱን ገዳዮች ገሎ መበቀል እንደሚፈልግ ቆርጦም ይናገራል። ሄንደርሰንም ይሄው እስኪ ሽጉጤን ያዝና ልቤ ላይ ደቅን እያለ እያስደገነው፣ ቻርሊ ግን በጭንቀት ሲንቀጠቀጥ አየክ ይከብዳል። አንተ አሁን ላይ ያደረከው ነገር ሁላ በዚህ ፈሪነትክ አሸባሪ ማፊያዎችን ልትበቀል እየሄድክ ጭራሽ ሲአይኤን አንተም ከኋላ እየተከታተለክንም እያረክ ያለከው ነገር በጠቅላላ ራስን በራስ ለማጥፋት የተደረገ የሚደረግ ጉዞ ነው ብሎም መክሮት ይሄዳል። ሲአይኤ ቢሮ ላይ እዛ መጠጥ ቤት ውስጥ ያገኙትን ሲዲም ላይ ቻርሊ ፋይሎቹን በኮድም ያስቀመጠ መስሏቸው እንደምንም ኮዱን ሰብረው ቢገቡም ቻርሊ የውሸቱን እንደሆነና በየ5 ሰዓቱ ኮድ ማስገባት አለባችሁ ያለው ሁላ ሆን ብሎ እያስፈራራቸው መሆኑን አውቀው ይህ ዜና ለ Chief ሞርም ይነግረዋል። ታዲያ ቻርሊ አስቀድሞ በስራ መታወቂያውም ላይ ድምፅ ማስተላለፊያ መሳሪያ አድርጎ ልክ Chief ሞር ቢሮም እያለ ያንን መታወቂያውን ሰጥቶ ስለወጣ አሁን የደረሱበትን ሁላ እሱም ይሰማል። Chief ሞርም ታዲያ ለሄንደርሰን ደውሎ በአፋጣኝ ቻርሊን ይዘከው አስረክ ወደኛ አምጣው ቢለውም ቀድሞ ነገሩን ያወቀው ቻርሊም የተሰራለትን fake ፓስፖርትና ከተሰጠው ገንዘብ ጋር አድርጎ እንደጠፋ ሄንደርሰንም አይቶ ለ Chief ሞርም ያንን ያሳውቃል። Chief ሞርም በንዴት ስልኩንም ይዘጓል። በለው በዛ ላይ ደግሞ ቻርሊ አስቀድሞ ከመታወቂያው ጋር ያስቀመጠውን ድምፅ ማስተላለፊያ ራሱ Chief ሞርም አይቶ ቻርሊ የሰራው ስራ የሲአይኤ ሰራተኞችን በድምፅ ማስተላለፊያ ወጥመድ ውስጥ መክተት ከባድ ወንጀል ነውም እያለ ይባስም ይበግናል። ጉደኛው ቻርሊም ታዲያ በቀጥታ ወደ ፍራንስ ፓሪስም ያመራል። በጉዞ መሃል የሞተችበት ሚስቱ ሳራ በፊት ላይ ለልደቱ የሰጠችው የሚጠግናት የነበረችው አይሮፕላኑም ትዝ እያለው ውስጡ በሐዘን እየተንገበገበ ፓሪስም ደርሶ fake ፓስፖርቱን አሳይቶ ምንም ሳይነቃበት ወደ ከተማዋም ይገባል። ሲአይኤ ላይ እነ Chief ሞርም fake ፓስፖርቱን ፓሪስ ላይ እንደተጠቀሙ ስላወቁ ያሰለጠነውን ራሱ ሄንደርሰንን ተከታትሎ አስሮ ይዞላቸው እንዲመጣም ተልእኮም ይሰጡታል። በለው ቻርሊም ታዲያ ፓሪስ የተገኘው ያቺ ከአሸባሪዎቹ መሃል ያለችው ግሬቸን የተባለችው ሴት እዚህ ከተማ ላይ በቅርብ ስለታየችም ስለሆነ በብዛት ግሬቸን የምትመገብበት ምግብ ቤት ጋም ረጅም ሰዓት ቆሞም ጠብቋት ስትመጣለት በኮምፒውተር ችሎታው ስልኳንም ጠልፎም ተከታትሏት መኖሪያ ቤቷም ላይም ደርሶ ከቤት እስክትወጣም ጠብቆ ልክ ስትወጣለትም ሳይታይ ወደ ቤቷም ይገባል። ታዲያ በሯን የከፈተው በሚገርም መልኩ የዩቲዩብ ቪዲዮ እያየ ብቻም ሲሆን ውስጥ እንደገባ ጊዜ ሳያጠፋ ቦታው ላይ ያሉ መረጃዎችን ፎቶ እያነሳሳ መሳቢያ ውስጥም ሲከፍተው ሽጉጥም አይቶ እየተደናገጠ የዛኔ ሄንደርሰን ያለው አንተ ገዳይ አይደለክም የሚለው ንግግሩ ትዝ ብሎት እንደውም ግሬቸንን ገድያት ችሎታዬን አሳየዋለሁ በሚል ሽጉጡን ይዞ ግሬቸን ቤቷ እስክትመለስ ቢጠብቅም አቅቶትና ጨንቆት ሀሳቡን ቀይሮ በቀጥታ ወደ ራሱ የተከራየው ክፍሉም ይመለሳል።
ወዲያው ግሬቸን ቤት ላይ ያነሳሳቸውን ፎቶዎች እንዲሁም መረጃዎች፣ ስሞችን እየተመለከተ ግሬቸን እዚህ ፓሪስ ያለ አንድ ሆስፒታል ላይ ለአላርጂኳ ሕክምና እንደምትከታተል ያያል። የሞተችው ሚስቱም አሁንም በሀሳቡ እየመጣች አልጋውን ገላልጣለት ከጭንቀት ወጥቶ እንዲተኛም ታደርጓለች። በቀጣይ ቀን ቻርሊም አበባ ገዛዝቶ እዛ ግሬቸን የምትታከምበት ሆስፒታል ላይ ዘመድ ጠያቂ መስሎ አምርቶ ልክ ግሬቸን ወደ ውስጥ ስትገባም አይቶ እሱም ይከተላል። ሕክምናዋንም እንደጀመረች ብዙም ሳይቆይ የሐኪሙ ኮምፒውተር አልሰራም ስላለ ዶክተሩም ታዲያ እሱን ሊያስተካክል በወጣ ሰዓት አጋጣሚውን ቻርሊም ተጠቅሞ ወደ ውስጥም ገብቶ የምትታከምበት የነበረችውን ቦታም በርም ዘግቶባት allergic የሆነችውን ዱቄትም ከአየር ጋር ቀላቅሎ እንድትስበውም እያደረገ ያሰቃያት። በእነሱ ስራ ሚስቱን እንዳጣና የእሷ አንዱ አባል ሚስቱ ላይ ተኩሶ እንደገደለበትና ያም ታዲያ ሰው ሆረስት ሺለር ነው የሚባለው። አሁን ያ ግለሰብ የት ነው የማገኘው? ተናገሪና ልክፈትልሽም ቢላትም ግሬቸን አንናገርም በማለት መተንፈስም አቅቷት ልትሞት ስትቃረብ ከፍቶላት ልክ እንደወጣች አጥቅታው እንደምንም በሩን ከፍታ አምልጣ ወደ ውጭ ሞታ ስትሮጥ በመኪና ተገጭታም ትሞታለች። በለው ከኋላ ሲከተላት የነበረው ቻርሊም ያንን አይቶ በድንጋጤ በፍጥነት የወደቀውን ስልኳን ይዞ ወደ ተከራየው ክፍሉም ተመልሶ እቃውንም ሸካክፎ ጉዞ ወደ ሌላኛዋ የፈረንሳይ ከተማ ማርሴልም ያደርጋል። አሁን በመንገዱ መሃል የሚስቱ አሟሟት ትዝ እያለው ይበግናል። ሲአይኤ ጣቢያም ላይ Chief ሞርጋም አለቃው ዳይሬክተሯ ኦብራይንም ወደ እሱም መታ የግሬቸንን ሞትም አንስታበት የሚያውቀው ነገር ካለ ብትጠይቀውም እሱም ስለ ቻርሊ ሳያነሳ ምናልባት በራሷ ባልደረቦች ሰዎች ተገላ ይሆናል እያለም ይመልስላታል። ቻርሊም ማርሴል ከተማ ላይ የሚገኝ አንድ መጠጥ ቤት ውስጥም ሆኖ ውስጥም በገባም ሰዓት በሱ ሳቢያ የሞተችው ግሬቸን ትዝ እያለች ስታስቃዠው ከርቀት ታዲያ ያልጠበቀው ግለሰብ ያሰለጠነው ሄንደርሰንን አይቶት በርግጎ ወጥቶ በፍጥነት ወደ ሌላ መጠጥ ቤትም ይገባል። ሄንደርሰንም ተከትሎት እሱም ሲገባ ቻርሊም ማምለጫ ፍለጋ ወደ መጸዳጃ ቤት ውስጥ ገብቶ መሄጃም አጥቶ ትንሽ ቆየት ብሎም ሲመለስ ፊት ለፊቱ ሄንደርሰን እየጠበቀው እንዳለም አይቶ ምንም ሳይመስለው መሄጃ እንደሌለው ስላወቀ አጠገቡም ሄዶ ተቀምጦም እያወራው እንዴት እንዳገኘውም ይጠይቀዋል። ሄንደርሰንም የግሬቸንን ስልክም ሰርቀህ እጅ ካስገባክ በኋላ በእሷ ስልክ በኩል እየተከታተልክ ነበር። የጀማሪ ስህተት ተሳስተካል። ማንኛውም ሰው ምንም ያህል እንዳንተ ብልህ ቢሆንም እንዳንተው እንዲሁ ሲደናገጥ ግን የሆነ ስህተት ሰርቶ መበላቱ አይቀርምም ይለዋል። አያይዞም እኔ አንተን ማሰር ባልፈልግም ግዴታ ስለሆነ አስሬም እወስድካለሁም እያለው ቻርሊ ግን መጸዳጃ ቤት ውስጥም ቦምብ እንዳጠመደ እዛው ነግሮት ያ እንዲፈነዳም አድርጎ ቦታው ላይ ግርግርም ፈጥሮ በፍጥነት ተሰውሮበትም ያመልጧል። በፍጥነትም ለ hacker ኡ ኢንኩሊን እርዳታም ጠይቆት በአካል ለመገናኘትም ለመጀመሪያ ጊዜ ለመገናኘት ኢንኩሊንም ተስማምቶ ቱርክ ኢስታንቡል ላይ እንዲገናኙ ቀጠሮም ይይዛሉ። ቻርሊም ተስማምቶ እዛ ቦታም ላይ አምርቶ የቀጠሮ ቦታም ላይም ደርሶ ሰዓቱ ሲደርስ text ይልካል። እዛ ያለ ሰውም ስልክ ሲጮህ ኢንኩሊንም መስሎ ተጠግቶት ሊያወራው ቢሞክርም አንዲት ሴት ወደ እሱ መታ የምፈልገው ሰው እሱ አይደለም ተከተለኝም በማለት ካሉበት ቦታ አውጥታ ይዘው ትወስዷለች። እኛም ኢንኩሊን የተባለው ሰው ወንድ ሳይሆን ሴት hacker እንደሆነች እየገባን ቻርሊ ሳይቀር እየተገረመ በመኪናዋም ወደምትኖርበት ቤትም ትወስዷለች። በመንገዳቸው መሃል እንዴት ወደ hacking ኡ እንደገባችም ጠይቋት ይህን ስም ይዛ hacking ከጀመረች 5 ዓመት እንደሆናት፣ በፊት በዚሁ ስም ባሏ ይሰራበት እንደነበርና እሱ እንደሆነ hacking ና የተለያዩ ነገሮች እንዳስተማራትም ተናግራ ባሏ ድሮ የሲአይኤም የራሽያም ኬጂቢ ሰላይ ሆኖ እንደሚሰራ እንደነበርና ከ6 ዓመት በፊት ግን እንዳስገደሉት፣ እናም እሱ ከሞተ በኋላ እኔም ወደ hacking ኡ ገባውም ትላለች። አያይዛም ባሏ ከመስኮት ላይ ወድቆ ሞተ ይበሉ እንጂ ገሎት እንደሆነ፣ እሷም አሁን ራሷን ደብቃ እየሰለለች እየኖረች እንዳለችም ነግራው ቤቷም ደርሰው አስገብተው የሲአይኤ ወይ የራሽያ ቦታ ሰራተኞች ወደዚህ መጥተው ሊያስሯት ቢመጡ ምን እንደምታደርግም ጠይቋት እሷም አንድ ሽጉጥ ብቻ አውጥታ አሳይታው ይሄ አይበቃም ቢላትም ለእነሱ አይደለም እንዲሁ እነሱ አስረው ከሚወስዱኝ ራሴን አጥፍቼ እሞታለሁም በማለትም ትነግሯለች። Wow!
በመቀጠል ወደ ስራም ገብተው ቻርሊም ሚስቱን የገደሉበትን ሰዎች አሁን የት የት ሊገኙ እንደሚችሉ ከኢንኩሊን ጋም ወደ ማጣራትም ገብተው ሚስካ ብላሲች የተባለውም ሰው በብዛት travel እያደረገ post ም ስለሚያደርግ እሱ ከተነሳቸው ፎቶዎች ላይ ነጸብራቅም በኩል ያነሳችው ፍቅረኛውንም ደርሰውባት ፎቶዋንም አግኝተው እሷ የት እንደምትገኝም ሲያጣሩ አሁን ስፔን ማድሪድ ከተማም ላይ እንደሆነች ይደርሱበታል። በሌላ በኩል የሲአይኤዋ ዳይሬክተር ኦብራይንም ለጋዜጠኞች ንግግር ስታደርግ እያየናት፣ ሌላኛው ካሌብም ቡድኑንም አዘጋጅቶ እነዛን አሁን በሕይወት የቀሩት ሶስቱ አሸባሪዎች ላይ ትኩረታችሁን አድርጉ፣ ለምን ቻርሊ በቀጣይ ከሶስቱ አንዱን ማጥቃቱ ስለማይቀር እያለም ያዛል። ዳይሬክተሯ ኦብራይንም ከመግለጫዋም በኋላ ቺፍ ሞርንም አግኝታ እየዋሻት ያለ ነገር ካለም ጠይቃው ከዚህ በኋላ ምንም አይነት ተልዕኮ ያለሷ ፍቃድ እንዳያደርግም ትነግሯለች። እሱም አሁን ስለ ቻርሊ ምንም ሳይነግር እየዋሻት በምትለው ይስማማል። ዳይሬክተሯ ኦብራይንም ታዲያ ተሰናብታው መኪናው ስትገባ ረዳቷም አንድ መረጃም ይነግራታል። ሄንደርሰን ማድሪድ ከተማም ላይ ታይቷል፣ በሞር ነው የተላከውም ይላታል። እሷም እየተናደደች አንድ ሌላ ድብቅ agent ሄንደርሰንን እንዲከታተል ትልካለች። ቻርሊና ኢንኩሊንም በሚሽካ ፍቅረኛ በኩል አድርገው ራሱ ሚሽካ እዛው ስፔን ማድሪድ እንዳለም ደርሰውበት ቻርሊም ሚሽካ የያዘው ሆቴል ላይ ከመሄዱም በፊት በተመሳሳይ ሲአይኤዎችም ሰው ሊልኩ ስለሚችሉ መጠንቀቅ እንዳለበትም እየተናገረ ኢንኩሊንም ምናልባት ሲአይኤው ሄንደርሰንም ከመጣ እሱንም ተከታታዩም ብሎ መልኩንም አሳይቷት ጉዞ ወደ ማድሪድም አድርጎ በድብቅ ሚሽካ ያለበት ሆቴል ላይ ገብቶ ሁሌ ማታ ማታ ሚሽካ የሚዋኝበት በመስታወት የተሰራ ፎቁ ላይ የሚገኝ መዋኛ ገንዳም እንዳለ አይቶ ያንን ገንዳም በደንብ ያጣራል። ይህ በእንዲህ እንዳለ ሄንደርሰንም ቻርሊ እዛ ሆቴል ላይ እንዳለ መረጃም ደርሶት ወደዛ ሆቴልም ያመራል። ልክ ቻርሊም ታዲያ ሚሽካን ጉድ የሚያደርግበት ሰዓትም እየተዳረሰም ሲመጣ ኢንኩሊንም በአቅራቢያቸው ያለ አንድ የሚከታተላቸውም ሰው እንዳለም ስላወቀች ያንንም ሰው በኮምፒውተሯም ላይም አይታ ስለ ሰውየው ስታጣራ ከሲአይኤ የተላከም ግለሰብ እንደሆነም ትደርስበታለች። በለው ከሞር የተላከው ሄንደርሰንም ሳይቀር እዛ እንዳለም አይታ በፍጥነት ቻርሊን ከዛ ቦታ ለቆ እንዲወጣ ብትነግረውም ቻርሊ ግን ለተልእኮ ቅድሚያም ሰጥቶ በቀጥታ እየዋኘ ያለው ሚሽካም ጋም ያመራል። ሚሽካም ጋር ደርሶ የሰሩበትን ግፍም እያነሳበት ዋነኛው ሚስቱ ላይ ተኩሶ የገደለበት ሆረስት ሺረር የተባለው ባልደረባችሁን የት ነው የማገኘው ንገረኝ ብሎ ያፋጠጠ ሊያስፈራረው ቢሞክርም ሚሽካም ሊናገር ስላልቻለ remote ም አውጥቶ እያሳየው ይህን ከተጫንኩት የምትዋኝበት የመስታወት ገንዳ ሙሉ ለሙሉ መስታወቱ በአየር ግፊት እንዲሰባበር ያደርገዋልም ብሎ ያስፈራረዋል። ሚሽካም ታዲያ በድንጋጤ ራሱን ለማትረፍ ዋኝቶ ሊወጣ ቢልም ቻርሊን በፍጥነት ተጭኖት ገንዳው ሙሉ ለሙሉ ተሰባብሮ ውሃውም ወደታች ፈሶ ሚሽካም ቁልቁል ተከስክሶ ይሞታል። ሄንደርሰንም በቀጥታ ወደ ቻርሊም ጋር ሲያመራ ያ ከሲአይኤ የተላከው ሌላኛው agent ም ጣልቃ ገብቶ ሊያስቆመው ሲሞክር ሁለቱ የተለያዩ ግለሰቦችም ከባድ ፍልሚያም አድርገው ሄንደርሰንም ታዲያ ሰውየውንም ገሎት ክፉኛ ተወግቶ ተጎድቶም ይደማል። ቻርሊም እዛ ደርሶ ያንን አይቶ ሊረዳው ቢያመነታም ኢንኩሊን ግን በፍጥነት አመልጥ፣ ሌላ ሰው ሳይመጣ ቦታውን ለቀህ ውጣም በማለት በመነጋገሪያው በኩል ሄዶም ነግረው እሱም ወዲያው ተስማምቶ በፍጥነት ቦታውን ለቆም ይወጣል። ሲአይኤ ጣቢያም ላይ ዳይሬክተሯ ኦብራይንም ቺፍ ሞር ቢሮም አስጠርታ ቻርሊ የስራው ገበታው ላይ የለም ለምንድን ነው እያለችም ጠይቃው እሱም የዓመት ረፍት ወስዶ ነው የጠፋው የሚል የውሸት ውሸት ይዋሻታል። እሷም ስላላመነችው በራሷ መንገድ ወደ ማጣራቷም ትገባለች። በተመሳሳይ ካሌብም ከቡድኑ ጋር ሆኖ ሄንደርሰን ላይ እንዲሁም ሆቴሉ ላይ ሙሉ የተፈጠረውን ሲያጣሩ በጊዜው ቻርሊ ጆሮም ላይ መነጋገሪያም ስላዩ የሆነ ሰው እያወራ እየረዳው እንደነበረም ደርሰውበት ያንን ንግግራቸውን እንደምንም ፈልጎ አግኝተው ከየት ድምፁ እንደተላከም አጣርተው ኢስታንቡል ከሚገኝ አንድ ቤት ውስጥ መሆኑን ይደርሱበታል። ያም ግለሰብ በኢንኩሊን ስምም ስለሚታወቅ ስለ ግለሰቡም ሲያጣሩ ያ ሰው በፊት የራሽያም የሲአይኤም ሰላይ የነበረ አሁን ግን በሕይወት የሌለ እንደሆነም ደርሰውበት ምናልባትም ሚስቱ ልትሆን ትችላለችም እያሉ ወደ ቦታውም ታዲያ እንዲሁ ቻርሊን የምትረዳው እሷም ስለሆነች ኢስታንቡል ለሚገኝ የራሽያ ኤምባሲም መረጃውን በሙሉ ይናገራሉ።
ጉዳቸውን የማያውቁት ቻርሊና ኢንኩሊንም እዛው ኢስታንቡል የሚገኘው ቤት ላይ ያሉ ዶሮቻቸውንም እያበሉ ኢንኩሊንም ባሏን ከገደሉት በኋላ ይህን ስራ እንደ መደበቂያ እንደያዘችው እየነገረችው አመሻሽ ላይ ኢንኩሊን አብራው ካጠገቡ እንድተኛ አስፈቅደው ቻርሊም እየተደናገጠ ፈቅዶላትም ተስማምቶ ጎን ለጎን በተኙም ሰዓት ውጭ ያሉ ዶሮዎችም ድምፅ አሰምተው ኢንኩሊንም ከውጭ የሆነ ሰው እየመጣ እንዳለም ገምታ ኮምፒውተሯን በፍጥነት ከፍታም ስትመለከት የራሻ ወታደሮች ታጥቀው ሊይዟቸውና ሊገሏቸው እየመጡ እንደሆነም ስላየች በፍጥነት ሙሉ ኮምፒውተሯ ላይ ያለውን ፋይል በጠቅላላ automatically እንዲጠፋ አዛ በጀርባ ከቻርሊም ጋር በመኪናቸው ይሸሻሉ። ግን ወታደሮቹ በድሮን በጀልባ እያጠቁ ሲተኩሱባቸው በዚህ ግርግር መሃል ኢንኩሊን በጥይት ተመታም ትሞታለች። ቻርሊም ታዲያ በድንጋጤ በፍጥነት ከቦታው አመልጦ ደበቅ ያለ ቦታ መኪናውን አቁሞም የሞተችው ኢንኩሊንን እያቀፈ እያለቀሰ ሀዘኑን ይወጣል። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ቻርሊም ለኢንኩሊን ሞት ራሱን ተጠያቂ እያደረገ በሐዘን ስሜት የራሷን እቅድ የነበረውን ተልእኮ ተግባራዊ ወደ ማድረግም ገብቶ አዲስ ስልክም ገዝቶ ሶስተኛው አሸባሪ ላውረን ኤሊሽ የተባለውን ግለሰብ የተለያዩ ህገወጥ የጦር መሳሪያዎችን ስለሚያዘዋውር እኔ ህገወጥ የጦር መሳሪያ አለኝ ግዛኝም በሚል አውርቶት ቀጠሮም ይዘው ሮማንያ የሚገኝ የቀጠሯቸውን ቦታም ላይ ቻርሊም ይገኛል። እዛው እንዳለ ራሱን ቪዲዮም ቀርጾ ጀርመኒ የሚገኝ የመንገድ ካሜራም ቅጂ hack አድርጎ እዛ ያለም ቅጂም ላይ ራሱን እንዲታይ በማድረግ ሲአይኤዎችን ጀርመኒ እንዳለ በማስመሰል ለማሳሳትና የት እንዳለ እንዳያውቁ ለማድረግም ይሞክራል። ከአንድ ሰዓት በኋላ የጦር መሳሪያ ና ግዛኝ የተባለው ኤሊሽም ቦታው ላይም ደርሶ ቻርሊም በስልክ እየመራ መሳሪያዎቹ አሉበት ያለውን ሳጥንም ሲያስከፍተው መሳሪያ ሳይሆን ባልጠበቀው መልኩ IED ፈንጂዎች እንደሆኑም እያየ ሲደናገጥ ራሱ ቻርሊም ከኋላው ደርሶ እነዚህ ፈንጂዎች ታዲያ በኋላ ከተንቀሳቀስክ motion sensor ስለሆኑ ይፈነዳሉም እያለ እንዳይንቀሳቀስ እያስፈራራው ውስጥ ያለ የሚስቱን የሳራን ፎቶ እያሳየው ሚስቴን እናንተ ናችሁ የነጠቃችሁብኝ እያለ ዋነኛው የተኮሰባት የእናንተ አባል ሺለር የት ነው የሚገኘው ንገረኝና አትሞትም እያለ ያስፈራረዋል። ኤሊሽም በጭንቀት ሺለር በብዛት የራሽያው ባህር ላይ ነው የሚሰራው፣ ከዛ ውጪ ብዙም አይንቀሳቀስም እያለ ይነግረዋል። ቻርሊም ቀበል አድርጎ ታዲያ እንዴት ነው እማገኘው ብሎም ጠይቆ ሺለር ሁለት በሰዎች ስር የሚተዳደሩ አሉ። አንደኛው ሳይመን፣ ሌላኛው ኪስቶፍ ይባላሉ። በእነሱ በኩል ብቻ የመጣን ሰው ነው ሺለር የሚያወራው። እሱን ለማውራት ቅድሚያ እነሱን አውርተክ አሳምነክ ማለፊያ ኮድ ማግኘት አለብክም ሲለው እሱም ቀልጠፍ ብሎ ለፈንጁም ትቶት ስልኩን ብቻም ተቀብሎት የሺለርን ሁለቱን ሰዎች ጋም አለቃቸው ማግኘት እንደሚፈልግ ኤሊሽም መስሎ መልእክት ልኮላቸው ወደ ሺለር መስሪያ ቦታ ባህር ወደብም አምርቶ እዛም ያለ ቤት ተከራይቶ ተልእኮን ይጀምራል። ይህ ሁላ ሲሆን ሚስቱ ከመምጣቷ በፊት ለሱ ብላ የገዛችለት ያንን ደብዳቤም እጁም ስላለ ደብዳቤውም ላይ ቅሌ መሰልም ጽሑፍ ስላለ እሱን ለመፍታት ሲሞክርም እናየዋለን። በቀጣይ ቀናት የሺለር ሰዎችም የሚንቀሳቀሱበትን መኪናና ጀልባ እያጣራ ያ የይለፍ ኮድንም ሲያገኝ እያየ ነው። በመሃል ታዲያ እዛው ያለ ካፌም ሲገባ ዘቤርንም አግኝቶት ቢደናገጥም ዘቤር ግን አንተን እንዲይዝ ተልኬ አይደለም ግን ልምከርክ፣ እያደረክ ያለከው ነገር በጠቅላላ አደጋ አለው፣ ተጠንቀቅ፣ ወደ ቤት ተመለስ ቢለውም ቻርሊ ግን ቤት ሚስቴ የለችም፣ ስለዚህ አልመለስም የሚል ቆራጥ መልስም ይሰጧል። ከሱ ተለይቶ ለተልእኮ የሚያስፈልጉትን smart ሰዓት የመሳሰሉም ነገሮች ገዛዝቶ የሺለርን ሰዎች ወዴት እንደሚሄዱ ዋናው የሺለር መርከብም የት እንደሚገኝ ለማጣራትም ይሞክራል። ግን ይከብዷል። በዚህ መሃል ነው ታዲያ ምሽት ላይ በራሱ በሺለር ሰዎች ከኋላም ተመቶ ራሱን አስተውት ወደ አለቃቸው ሺለርም ይወስዱታል። ሺለርም ካየው በኋላ ከየትኛው ኤጀንሲ እሱን እንዲሰልልና እንዲገል እንደተላከም እያፋጠጠው፣ ቻርሊም ታዲያ ምንም ሳይፈራና ሳይዋሸው በራሱ ሚስቴን ስለገደልክብኝ ልበቀልክ ነው የመጣሁት እያለም ይነግረዋል። ሺለርም እየተገረመበት ሚስቱ ማን እንደሆነችም አስታውሷት ምንም ከሷ ወይ ካንተ ጋር ችግር ኖሮብን ሳይሆን የመንግስት አካላትን ለማስበርገግ ነው እሷን ተኩሼ የገደልኳትም እያለ እንዳለ ባልደረቦቼን እንዴት እንደገደልካቸው አውቄያለሁ፣ ተኩሶ የመግደል ድፍረቱ የለክም እያለ ወጥመድ ውስጥ እንዳለ ከተክ ነው የገደልካቸው፣ እስኪ እኔን ይኸው ግደለኝ በማለት ሽጉጡን አውጥቶም ሰጥቶት እንዲተኩስበትም ይሰጧል።
ቻርሊም በዚህ ጊዜ አሁንም ቢሆን መግደል አቅቶት ግን ለሱም ሌላ የመጨረሻው ወጥመድ ስላዘጋጀ ያንን ወጥመድ ተግባራዊ ለማድረግ ይገባል። ይህም ታዲያ የሺለርን መርከብ መቆጣጠሪያ ኮምፒውተር አስቀድሞ በሺለር ሰዎች ስልክን በኩል አድርጎ hack በማድረግ አሁን መርከቧ ፖሊሶች ወዳሉበት የባህሩ ዳርቻ እየሄደች እንዳለችም አረጋግጦ በሚገርም መልኩ እዛም ደርሰው ሺለርም እንዳለ ከግብረ አበሮቹ ጋር በመንግስት አካላት በፖሊሶች ተይዞ ታስረውም ይወሰዳሉ። Wow! በስተመጨረሻም ትዕይንቱም ላይ የሲአይኤው ዳይሬክተር ኦብራይንም ለጋዜጠኞች እስከ ዛሬ በነ ቺፍ ሞር እና በነ ካሌብ ተደብቆ የነበረውን እውነታ ሁላ ገሃድ አውጥታ ስትናገር ቺፍ ሞርና ካሌብም ከየቤታቸው እያንዳንዳቸው ታስረው ይወሰዳሉ። ቻርሊም በሰላም ወደ ስራው ሲመለስ አሰልጣኙ ሄንደርሰንም አግኝቶት በሰራው ስራ እንደኮራበትና በቅርብ ዳግመኛ እንደሚገናኙም ነግሮት ይሄዳል። በመቀጠልም ቻርሊ ወደ ሚስቱ የሳራ መቃብር ቦታ አምርቶ ጎብኝቷት ወደ ቤትም ተመልሶ የእሷ የድሮ ስጦታ የሆነውን ጀትም ሙሉ ለሙሉ አድሶ ጨራርሶት እያበረረው ይወጣል። እና እንዴት ነው ፊልም ወዳጆች፣ The Amateur ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ በቀጣይም ሌላ እንደዚሁ አዲስ የወጣ ፊልም ይዘንላችሁ ስለምንመጣ እንዳያመልጣችሁ ይህንን channel subscribe እንዲሁም ቪዲዮ like እያደረጋችሁ ጠብቁን። እስከዛው ግን እንደ ሁልጊዜው ቸር ቆዩልን።